የማያገባ ነገር እየገባ ያለው
ዝም በይ። እጮሃለሁ። ምን አገባ?
እኔን ማመን ነው አይደል የከበደሽ? ይኸው አይንሽን ነው አይደል ማመን የምትችይው? ይኸው አይንሽ።
አንተ ደርሶ ሀሳብ ልትሆን ምን አገባ?
እረፍ ዳኒ፣ ስነ ስርዓትን ያዝ፣ እረፍ።
ከየት ነው የመጣው? ምን አገባ አንተ?
እኔ ነኝ አንቺን ለመጉዳት ስሯሯጥ የነበረው ማለት ብዙ ሰው አልተረዳኝም አይደል? እኔ
ወንድሜ ነው ማየት እንደ ሰነዝር አታርገኝ።
ወንድም አይደለሁም። ምንም አታመጣም። ገባህ አይደል? ምንም አታመጣም።
ኧረ ዳኒ ተው፣ አታርገኝ።
አንዳንዴ እውነት ተደብቃ አትቀርም፣ ትወጣለች። ያው ሁላችሁም እዩ።
Subscribe to my channel.
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አንዴ
የተመታና የተምታታ ፍቅር ነው ዘንድሮ ያየ ነው ማለት ነው። በዚህ በኩል አብርሽ ሩቲን ለይሳቅ ለቀቅ አድርጎ ሲሄድ ማን ነው ዳኒ ደግሞ ይሳቅን ጥምድ አድርጎታል። በዚህ በኩል አብርሽ አንዷን ይዞ ዱቅ ሲል ፉፉ ደግሞ ለፍቅር ያለውን ነገር እያስረዳት ይገኛል። ነገሩ እንዴት ነው? ወዴት ወዴት ነው? ፉፉ ደግሞ ከአቶ አብርሽ ጋር ያው እንግዲህ ግጥሚያ ላይ ይገኛል። ጉድ ነው። ሰምተናቸውን መለስ።
ቪዲዮ እንዲያስክ አልነገርከኝም። ሲቀጥል ለምንድን የፈለከኝ? እሺ ቶሎ ንገረኝ።
እሺ ለምንድን ነው የፈለኩሽ መሰለሽ ፍቅር፣ ማለት ራስሽን control አድርጊ መጀመሪያ ደረጃ።
ተናገርሽ ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ማነሽ ማነሽ ብርቁዬ አይሻቸው እናቴ እዚህ ጦርነት ፈጠሩ እንዲያ ዱዋኒ መወርወር ተጀመረ እንዲ እናቴ ማነች ሩቲ ሩቲ የልብሽን አገኘሽ እናቴ። ለማንኛውም እስኪ ያሳይና።
ስርዓትሽን ያዥ። ለእሱ ተደርበሽ ልመጪ ነው።
እረፍ ዳኒ።
ለእሱ ተደርበሽ ነው። ልቀቀኝ።
አይመለከተኝም አውቃለሁኝ። ማለት እንዲህ እንዲህ ማድረግ አይገባኝም፣ ግን ራስሽን ማዳን አለብሽ።
አይገባ ነገር
ሩታ በጣም ጥቅመኛ ሰው ነሽ። ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል? የምትጠቅም ሴት እንዳትመስልህ።
ከምን
አሁን ላይ ማለት ብዙ ነገር አሳይሻለሁ። እነዛን ነገሮች ለማየት ፈቃደኛ ሁኚልኝ።
ገባህ አይደል? ነገ ትታ ነው የምትሄደው።
ስለሷ አታወራ።
ነገ ትታ ነው የምትሄደው።
አሁን ሁሉን ነገር ልረሳው ነው ከአንተ ጋር ያለውን ነገር ገባህ?
እርሳው ምን አለ ሲጀመር ምን ኖሮ ነው?
በጣም ብዙ ነገርሽን ታድኝበታለሽ በእርግጠኝነት የምነግርሽ።
ለምንድን ነው አሁን ንግግሮች የምታበዛው? በቃ መጣው ወደ ጉዳይ ግባ።
እርሳው ምንድን ነው የሚመጣው? እርሳው ምን አለ እኔ እናንተ ምን አለ እኔ እናንተ አብርሃም ነገሮችን ይኸውልህ፣ አብርሃም ነገሮችን ቢተዋቸው
ዳኒ ላስቀይምህ ነው።
የሆነ የማሳይሽ ነገር አለ፣ የሆነ የማሳይሽ ነገር አለ። ማመን መቀበል አትችይም አውቃለሁኝ።
ቢተዋቸው እኔ አልተወውም።
ይኸውልህ ተደራጅተህ መምጣት ትችላለህ።
አብርሃም ነገሮችን ሊተው ይችላል፣ እኔ ግን አልተወውም።
ዳኒ
ሞክር። በቃ እኔ ያየሁትን ነው እንጂ የሰማሁትን አላምንም። በፊት ለፊቴ ስታደርግ እንዴት እንዳብሸቀጥከኝ፣ እንዴት የፈለግከውን እንዳልክ።
በቃ የፈለግከውን ነገር አድርግ።
እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ።
ሰማኸኝ? አንድ ነገር ልንገርህ፣ ስማኝ፣
ንገረኝ።
ሲቀጥል እኔ ምንም ስላላልኩ ጭራሽ እውነት ያስክ መስሎ በሌላ ሰው እኔ ላይ ማዛት ወይ ሌላ ነገር ማስደረግ ለአንተ ጀብድነት ወንድነት ያ ነው።
ነገር ልንገርህ፣ ተደራጅተህ መምጣት ትችላለህ።
ልቀቀኝ። አሳያለሁ።
አንተም የሐሙር ጋር አንድ ላይ ተደራጅተህ መምጣት ትችላለህ። ነይ።
አመሰግናለሁ ለነበረን ጊዜ። እኔ እስካሁን ለማንም ሰው ለማንም መጠየቅ ትችላለህ። ስለአንተ መጥፎ ነገር አውርቼ አላውቅም እና
በዚህ ነገር በጣም ስለደበረኝ ያደረጉት ነገር ልክ ስላልሆነ ሩታ ብዙ ነገሮችን ለሷ ለማድረግ ሞክሬያለሁ ከምችለው አቅሜ ከሚችለው በላይ ማለት ነው።
ተይው፣ ስለኔና አንቺ ህይወት ተይው። ከዚህ በኋላ የሚጎዳሽንም የሚጠቅምሽንም በአይንሽ ታይዋለሽ፣ ሁሉንም ነገር ማለት ነው።
ያንን መስዋዕትነት ከፍዬላት ዛሬ ከይሳቅ ጋር መሆን ከይሳቅ ጋር መታየት ለሷ ቀላል ሆነ።
ምንድን ነው የምትለኝ? ልሂድ?
በቃ እኔን ልትረጂኝ ፈቃደኛ ስላልሆንሽ እኮ ነው።
በቃ አመሰግናለሁ።
አይደለም፣ no ስለመሄድ አይደለም ሁሉ
እኔ ይሄ ነገር በጣም ነው ያስከፋኝ። ስለዚህ እኔ ዋነኛው ነገር ምንድነው ዛሬ የመጣሁበት ዋነኛው ዓላማ ምንድነው?
ሁሉንም ነገር ታያለሽ። ነይ።
ይስሐቅና ሩታ ምን እንዳላቸው ማወቅ እፈልጋለሁ። ይስሐቅ ከኒጀር ወይን ማድረግ ለምን እንደፈለገ ማወቅ እፈልጋለሁ። ምን አስቦ ለምንስ እንዴት በምን መንገድ ነው ይሄን ሊያደርግ የቻለው? ምክንያቱም ስለ ሩታ everything ነገር አውራው ነበረ። ሁሉም ነገር ነግሮ ነበረ ስለ ሩታ በየቀኑ የነበረኝንም feeling everything ነግሬዋለሁ።
እና እነዚህ ሁሉ ነገሮች ያውቃችኋል። እነዚህ ሁሉ ነገሮች እያወቀ
ማመን ነው አይደል የከበደሽ? ይኸው አይንሽን ነው አይደል ማመን የምትችይው? ይኸው አይንሽ ይሄንንም ትክጃለሽ።
ጓደኛዬ ብየው ይሄን ካደረገ በጣም ነው የሚያሳፍረው። እና ዛሬ ጠርቻችኋለሁ፣ ይመጣሉ።
ይኸው አይንሽ የሚያሳይሽ ይኸው ይሄንን ትክጃለሽ። እኔ ነኝ እየዋሸሁ የነበረው።
ምን እንደተፈጠረ እንዲያስረዳኝ ይፈልጋል።
እኔ ነኝ ብዙ ነገር ስዘላብድ የነበረው። እኔ ነኝ አንቺን ለመጉዳት ስሯሯጥ የነበረው።
አሁን ምን እየሆነ እንዳለ እኔ አልገባኝም። እውነት ለእናንተ ለመናገር ምን እያደረገ ወይ ደግሞ ምንድን ነው የተፈጠረው ነገር?
ማለት ብዙ ሰው አልተረዳኝም አይደል? እኔ አንዳንዴ እውነት ተደብቃ አትቀርም።
ሩታ ምን እያደረገች ነው ያለው ቹ የሚለው ነገር በጣም ነው ግራ ያጋባኝ ከምነግራችሁ በላይ።
ትውጣለች። ያው ሁላችሁም እዩ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ስለዚህ እሱን እርግጠኛ መሆን ስለፈለኩኝ ማወቅ ስለፈለኩም ዛሬ ቀጠርኳቸው።
አንዴ ስሚ፣ እኔ መጥፎ ነገር እንድትፈጥሪ አይደለም ይሄንን ነገር የማደርገው።
እሺ ልቀቀኝ አንዴ።
እውነቱን ብቻ እንድታቂ ስለምፈልግ ነው።
አመሰግናለሁ።
እውነቱን
አላቅም ምን ማለት እንደምችል፣ እኔ ሲመጡ ምን ልላቸው እንደምችል አላቅም።
እንድታቂ ብቻ።
ግን ይምጡና የሚፈጠረው ነገር እናያለን። ብቻ ግን
አይደብርህም? ከዕለት ተዕለት እዛው መሆን?
እየተንከራተትኩ ያ ሁሉ አብሬሽ ሆኜ ብዙ ነገሮችን ከአንቺ ጋር አሳልፌ በፈለግሽኝ ሰዓት ላይ በሙሉ አለው ከአንቺ ጋር።
አንድ አይነት ሰው የሆነ ባህሪ ራሱ አይቀየርም እንዴ?
የምታስቢው አይደለም። እግዚአብሔር አልተረዳችሁኝም።
ምንድነው?
ምንም ማለት ቀርቼ አላውቅም አንቺ በፈለግሽኝ ሰዓት ላይ እና ለእኔ መልሱ ይሄ ነው ወይ?
ምንድነው አብርሃም?
ፍቅር ምን ተፈጥሮ ነው ንገሪኝ፣ እያስጨነቅሽኝ ነው። ምንድነው ምን ተፈጥሯል?
ምንድነው ማለት ምን ተፈጥሯል?
አይገባም። አንተን አይደለም እየጠየቅኩ ያለሁት እሷን ነው። ምን ተፈጥሮ ነው ፍቅር?
እኔ ሁሉ መስዋዕትነት ከፍዬልሽ ለአንቺ ነገሮችን ቀለል አድርጎ ከአብርሃም ጋር
ነገር አላሰብኩም። ምንም ነገርም አላሰብኩም። በቃ አመሰግናለሁ።
ለነበር ምን ተፈጥሮ ነው ፍቅር? እንዴ ለምን ምን
ተፈጥሮ
ጋር ተለያይተሽ እንደገና ደግሞ ከኢሳቅ ጋር መታየቱ ከኢሳቅ ጋር እንደዚህ አይነት ነገር ማሳየቱ ለአንቺ እንዴት ሊቀልሽ ይችላል?
ተፈጥሮ አለ እንዴ? ቁጭ ስላለን ነው እዚህ ወይንስ እሱ ነው ይዞሽ የመጣው?
ደውዬ ነው ያልከኝ ቤት ነኝ።
እኔ ነኝ ይዣት
ይሄን ጥያቄ ቪዲዮን ካያችሁ እንድትመልሱ ይፈልጋል።
ነው ያልከኝ አይደል?
No ቤት ነኝ ልወጣ ነው አልሰማሽኝም ይሆናል። ቤት ነኝ ልወጣ ነው ያልኩት
እኮ ከእሷም ጋር ልገናኝ ነው ብትለኝ ምንም ነገር አላደርግህም።
ለነገሩ እየመጡ ነው። ቃል በቃል ጠይቂያቸው የሚመልሱልኝ ምላሽ አየዋለሁ። ምንም ቪዲዮ አይቶ ምላሽ መስጠት አይጠበቅባቸውም። Already እየመጡ ስለሆነ
አይደል? ግን በዚህ
ከእሷ ጋር መገናኘቴን መንገድ ላንቺ አስፈላጊ ነው እንዴ? ስለደበረኝ መጣች ቤት። እስከ ዛሬም ደግሞ እኔም ብላ ነው ቁጭ ያለችው። ከዛ
መልሳችሁን አብረን እንሰማለን። ይሄን
ወጣን በቃ ዝም ብለን አለቀ እንጂ ምንም ነገር ኖሮ አይደለም።
Okay ሲደብር እንትን ትላለህ፣ ሴቶች ነው እንትን የምትለው።
አብርሃም
የምልበት ዋነኛው ነገር ከሩታ ፍቅር ነው፣ የሩታን ስለማፈቅራት ነው ምናምን አይደለም። እሱ ነገር ያለቀ ጉዳይ ነው። ግን ምንድነው እሱ ጓደኛዬ ሆኖ ይሄን ነገር እንዴት ሊያስብ ቻለ?
ብዙ ነገር ሊልሽ አዎ እኔ ነኝ።
ብሎሽ የመጣሽ እሱ አምነሽ
አዎ እኔ ነኝ።
አይኔን ነው የማየው አይደል እንዴ?
እና ታዲያ ታይዋ ታዲያ እሱን አምነሽ
አይኔን ነው የማየው። አንተ ያልከኝ ነገርና ያየውን ነገር ደግሞ አንድ አይነት አልሆነልኝም።
እንዴት ይሄን ነገር ለማድረግስ ፈቃደኛ ሆነ? ህሊናውስ እንዴት ይሻለው?
እህቴ ናት ለእኔ ብላ ነው የመጣችው። በነበረኝ ሰዓት
ኧረ እባክህ
እኮ ምን የእውነት እህትህ ከሆነች ምን ያስዋሻል? ምን የሚያስደብቅ ነገር አለ?
ሩታስ ያ ሁሉ ነገሮችን አብሬያት ሆኜ ያ ሁሉ ነገሮች አብሬያት አሳልፌ በምን ድፍረት ነው ይሄን ማድረግ ይሻለችው? በምን ድፍረት ነው
ነገ እዚህ ጋር መቀመጥ ይሄን ያህል ምንድን ነው ኃጢአት ነው?
አንደኛ ማለት ነው ከማንም ጋር እንደማትገናኝ ከማንም ጋር እንደማታወራ ነው የምነግርህ። ሁለተኛ ልንገርህ፣ ሁለተኛ
አይደለም እኔ እሱ ስለመምረጤ ምን ያህል እርግጠኛ ነኝ በመጀመሪያ ደረጃ።
እሺ
እሷ ለ prank ያኔ ለ prank ያመጣኋት ናት። በዛው ቡታጅራ ተመልሳለች። እዚህ እንዳለች አልነገርኩም።
ምንድን ነው እያደረግሽ ያለሽው? ትናንት አብርሃም ጋር
መረጥኩት ይባልና ያንተ እንደዚህ መናደድ ምንድን ነው?
No.
ትመለሳለች፣ በዛው ቪዲዮ ትመለሳለች ብለህ
ትመለሳለች ብዬ እኔም እንደዛ ነበር የማውቀው። ከዛ አክስቷ ጋር እና ምን አልነግራቸውም።
አልገባኝም።
Wow Wow፣ በጣም ደስ ይላል፣ ደስ ይላል።
ተራ በተራ
በጣም እንኳን ደስ አላችሁ፣ ደስ ይላል ብዬ ሻምፓኝ ምናምን እንደዚህ
ዳኒ፣ የኔ ደስታ አንተ
ጫና ያለ ምንም ምንም የለንም ከእሷ ጋር እንዴ
መማል ምናምን አይጠበቅብህም
እኮ ምንም የለኝም።
አብርሃምም ለምን አላውቅም።
ምን እንዴት
የአብርሃምን
እሱ ልጁ ጓደኛዬ ነው፣ አለቀ። እኔ ከሱ ጋር ስለሆንኩኝ እንዲህ
እሷ አክስቷ ጋር ነበር የተቀመጠችው። ከዛ ልምጣ አለችኝ፣ ቤት መጣች። ከዛ እንውጣ ተባባልን፣ ወጣን። አለቀ
ከቤት ልወጣ ነው ያልኩሽ።
እዚህ ልክ ለምንድነው
ሩታ ያን ሰውዬ አትጥሪው፣ ያን ሰውዬ አትጥሪው። አንተ ጓደኛዬ ነህ። አውቀህ ታስደነግጠኝ ፈልገህ ነው ወይስ
ስለዚህ ምንድን ነው
ልወጣ ነው የሚል ቃል አልወጣልህ አልወጣህም። ከእኔ ጋር ስታወራ
አልሰማሽኝም ይሆናል እንጂ ከቤት ልወጣ ነው ያልኩሽ።
ቤት ሄጄ ነው የጠራሁት በድንገት።
ጓደኛ ስለሆንኩ ምን እንዳደርግልህ ፈለክ? ሄደህ ሩታ ጋር ስትሄድ wow በጣም ደስ ይላል። ይሳቅ ትላንትና ዝም ይኸውልህ፣ አዳምጥ፣ ይኸውልህ
ካሜራ ፊት አያስፈልገውም። እኔ እና እሷ እናወራለን።
ስለኔ ብዙ ነገር እያልክ ነበር።
ስላንተ አያገባኝም። እኔ ልንገርህ አይደል?
ትላንትና እኔ እናንተ መልካም በሆንበት ሰዓት ጓደኛዬ ወንድሜ ብዬ ስላለኝ ስሜት በሙሉ ነግሬ ነበረ።
ራሴን ነፃ ማድረግ ስለምፈልግ ነው ዛሬ ካሜራ እኔ ነኝ
እንደ ሴት አቃጥረህ ነገሮችን ምናምን ነገር እሷን ይዛት የመጣው።
ያንተ ከሃዲነት ግን ማለት ምንድነው? የእኔን ሀሳብ ስለ ሩታ ያለኝን information እንዳለ ሰብስበህ ሩታን ከኔ ጋር እንደማድረግ ለመሞከር ለራስህ አበቃት።
እንደ ሴት ምናምን ብለህ እኔን ጀጅ ልታደርግ አትሞክር።
ለማንኛውም ወንድሜ ትሰማኛለህ፣ እኔ ከአንተ ጋር አይደለም
ስትል ከሰከስ ነው ያዝኩህ።
በጣም የሚያሳፍር ነገር ያደረግከው ነገር
ምንም ግንኙነት እንደሌላችሁ ነው እኔ የማውቀው ዳኒ።
እንዴት ነው የማታውቀው? ኧረ
ጓደኛ
በቃ እሱ ምናምን እንድትይኝ አይደለም። No አሁንም ተናግሮ እንደሚያሳምናት አውቃለሁኝ። ብዙ ነገር አይተሽ እንደምታምኚ ስትነግሪኝ ነበር አይደል?
እኔ ከአብርሃም ጋር ስጣላበት የነበረው ጉዳይ ምንድን ነው?
አታስደብረኝ፣ እየቀለድኩ ነው በለኝ። እንዴ ዳኒ፣ እኔ አንተንም ማጣት አልፈልግም ጓደኛ።
አሁን ንግግሩን ነው የምታምኚው?
ምን አይተሽ በቃ ምን ያየሽው ነገር አለ ፍቅር?
ቁጭ ብለን የመጣችሁት ምን
ልጆቹ እያየኋቸው አበዱ እንዴ በፈጠረ ገባኝ።
ስለምን ቀልድ እንደምታወራ አልገባኝም።
ያኛው
ጓደኛዬ ነው። አንተ ጓደኛዬ ነው።
ምን ያየሽው ነገር አለ?
ብዙ ነገር ነበር ሲላት የነበረው ገብቶሻል?
ሳኛን ተይው እንዴ
እየቀለድኩ አይደለም። አይገባም እንዴ እንደዚህ አይነት ቀልድ አልቀልድም።
አንተ እኮ በየቀኑ እየመጣህ የምትነግረኝ እኮ ስለ ፍቅር አይደለም፣ ስለ እሷ ጥሩነት እንዲህ ናት እንዲህ ናት እንጂ ሌላ
እኔ አምሪ ላንቺም ብዙ ነገር ሊልሽ ይችላል። ማለቴ በቃ እሷን ማለት ሰዎችን መጉዳት ብርቅ አይደለም ላንተ። ይኸው
አለ ከአብርሃም ጋር ጣላበት የነበረበትን ምክንያት በትክክል ጠንቅቀህ ታውቃለህ። ዛሬ አይነን ጨፍነህ ግን ማወቅ አልፈለክም፣ ማመን አልፈለክም።
ማንንም እንደጎዳሁ እሷንም ትጎዳታለህ። ይሄን ነበር ስነግርሽ የነበረው። ቀጣዩም አንቺ ነሽ።
ይበቃሃል።
ኧረ ሰዎች ምን እየተካሄደ ነው ያለው? ተው እንዴ ዳኒ፣ ካንተ ጋር እኔ በእንደዚህ አይነት ሁኔታ መጣላት አልፈልግም።
ማለት ደራራችሁ ግን ሁላችሁ
እሺ በቃ በቃ ዝም በል። ወይኔ ዝም በል።
ማንም እኔን ተወቃሽ እንዲያደርገኝ አልፈልግም።
አንተ መሰሪ ሰው ነህ፣ ገባህ አይደል? መሰሪ ሰው ነህ።
እኔ?
አዎ መሰሪ ነህ።
የትኛው?
ማንም እኮ የወቀሰ የለም። በቃ ማንም የወቀሰ የለም።
አንተ ኧረ እባክህ
በቃ በቃችሁ። እሺ ይኸውላችሁ
ትናንትና ጓደኛዬ
ወንድማማቾች እኮ ነበርን። የትኛው ነው
ነበርን? ነው thank you ነበርን።
አሁንም ቢሆን እኮ
ሌላ አይደለንም።
በቃ እኔ ሁለታችሁንም ስለነበረን ጊዜ በጣም አመሰግናለሁ። በተለይ አብርሃም እናንተ ሰዎች እንደሚያወሩት እንደዚህ አጭር ጉዞ ይኖረዋል ብዬ አላሰብኩም።
ማይሆን ወሬ
ዳኒ፣ አንድ ነገር ልንገርህ።
እኔ የአንተን ፍቅረኛ ወይ አንተ የምትወዳትን ሴት ዞር ብዬ አለኝ። አንተ ግን ያደረግከው
አታውሪ ፍቅር፣ ምንም ያየሽውም ነገር የለም።
ምንም አይሆን ወሬ
እሱን ከኔ ይልቅ እሱን አምነሽው ከሆነ በጣም ተጎጂ ነው።
No እኔን አምናኝ ሳይሆን
ዳኒ፣ ኧረ አትለፍ፣ ተው ጓደኝነታችንን አትለፍ።
ይኸውልህ ከዚህ በኋላ ጓደኝነታችን ጓደኛዬ ብለህ እንድታወራኝ አልፈልግም።
አምና ከሆነ
እኔን አምናኝ ሳይሆን ያየችውን አምና ነው የመጣችው።
ምንም እኮ ቁጭ ብለን የመጣችሁት እንዴ?
ገባህ አይደለ? እኔ እናንተ ምንም ጓደኝነት የለንም፣ ወንድምነትም የለንም። እኔና ያንን ነገር ከግምት ከተህ ቢሆን ኖሮ ማለት ነው ዛሬ ላይ የኔ የምላትን ሴት ማለቴ
ተው ዳኒ።
በቃ ሁለታችሁንም እግዚአብሔር ይስጥልኝ ላደረጋችሁን እንደምታስቡልኝ እንግዲህ ፈጣሪ የልባችሁን አይቶ ይክፈላችሁ። ምንም
ከአብርሃም ጋርም ከማንም ጋር የተፋጀሁባትን ሴት ደግሞ አንተ መተህ ደግሞ ወሰድካት።
አንደኛ ዳኒ ወንድሜ ነህ፣ ጣት
አይደለሁም።
አይደለም። አብርሃም ግን በዚህ ልክ ይህንን እርምጃ መራመድ አልነበረብህም። ብትናገረው የሚቀል ነገር ነው። ገባህ?
አታውቀኝም፣ አላውቅም አታውቀኝም፣ አላውቅም እያልኩ
እኮ በስነ ስርዓት አሁንም ዝቅ እያልኩኝ እያወራሁ ያለሁት እኮ ላሳልፍ
አቦ እኔ ዝቅ ከፍ ስለምትለው ነገር ጉዳይ አለም እያስመሰልክ ነው። በቃ
አታውሪ፣ ማይሆን ነገር አታውሪ።
ብትናገር የሚቀል ነገር ነው።
አትስሚው። ልንገርሽ ልጁ ማለት ነው ከዛ በፊት አስረድቼሻለሁኝ። ልጁ ብዙ ነገር አስወርቶ አንቺንም ሊጎዳሽ ይፈልጋል። በቃ ባጠቃ
አስመሳይ ሰው ነህ። እኔ ለምን አልነግርህም?
ኧረ ዳኒ ተው።
እያስመሰልክ ነው።
እኔ እሷን የምጎዳበት ምንም አይነት ምክንያት የለም። አብርሃም
እንዴት የት ነሽ? እሺ ተረጋጊ። መጀመሪያ
የፈለጋችሁትን ማድረግ ትችላላችሁ። አያገባኝም።
እኔ አንድ ነገር ልንገርህ፣ ይኸውልህ እኔ አንተ ስለፈለክ የምትወስደኝ ሌላው ደግሞ ስላልፈለገ የሚጥለኝ እቃ አይደለሁም።
እኔ ነኝ ህይወታችሁ ላይ ገብቼ ድብብቆሽ እንድትጫወቱ ማድረጋችሁ።
እኔን ተረጂኝ ቢያንስ አዳምጪኝ። እግዚአብሔርም ንጹህ
እውነት መናገር ብትፈልግ እኮ መጀመሪያ ትናገር ነበር። አሁን እኮ
እንዳትሳሳት እሺ።
እኔ ያኔ ከአብርሃም ጋር ስለተፋጀ እኔ ለማግኘት ምናምን አልቻልክም። Because እኔ የምፈልገውንና ያሰብኩትን ያቀድኩትን የማድረግ አቅሙ ስላለኝ
ነገር ከሷ አገኘሽ
አይቻለሁ። ስለዚህ መናገር ነው ያለህ አጋጣሚ።
አንቺ መናገር አለብኝ። ስወጣም ስገባም ስበላም ስጠጣም
ደውዬ ጠየቅኩ። So ቤት ነኝ እኔ ቤት ነኝ።
አይ የምትፈልጊውን ነገር ከሱ ስላገኘሽ ምን አደረገልሽ የተለየ ነገር?
አዎ።
አልገባኝም።
ምን አደረክላት አንተ?
አልኩህ ገባ
ሲያወራ የነበረው ማለት ይሄን ሁሉ ነገር የምትለብ no አንድ አዳምጪኝ። እኔ ነገሮች እንዲበላሹ አይደለም።
አንተ ምን አደረክልኝ?
ወንዶች ሁሉ ምንድን ነው የነካችሁ እንዴ? ምን አደረግ እንደ ዕቃ ነው እንዴ ሴት ልጅ የምታዩት? ምን አደረገልሽ?
ምንም የተለየ
አንዴ በቃ እሺ፣ አንዴ ስሚ ነገሮች No በእኔ ምክንያት ነገሮች እንዲበላሹ አልፈልግም።
አመሰግናለሁ። ምን ፈለክ? እሺ አንተ
ከኔ ጉድለቶቿን በሙሉ ሰምተህ ነበረ። እነዛ ጉድለቶች ለመሙላት መጣ። ሌላ ምንም ያደረግከው ነገር
ኧረ ተው።
ታሚኛለሽ። እኔ ነገሮችን አይተሽን እንድትወስኝ ስለምፈልግ ነው።
እሺ
በቃ የሰውን ማንነት እንድታቂ እፈልጋለሁ። ገብቶሻል?
ሌባ እኮ ሲያዝ እኮ መብት የለውም የመናገር። አንተ ደግሞ ሌባ ነህ።
ዳኒ
አመሰግናለሁ። በቃ ተረዳው። አመሰግናለሁ። ስለነበረን ጊዜ አመሰግናለሁ። ማናችሁንም አልፈልግም።
ፍቅርን ይኸውልህ መርካቶ ሄደህ እንደ ማንኛውም ሸቀጥ የምትገዛው አይደለም። ገባ? አንተ ስለሷ ይህ ስብከት አይደለም። በእናትህ ዳኒ ጓደኛዬ፣ እኔ
ደጋግሜ ህይወቷን እንደምታበላሹ እየነገርኩ ነበር አይደል?
ምንም ነገር የተፈጠረ ነገር ምኑ ነው አስፈላጊ ያልሆነው?
አስፈላጊ አልነበረም።
እሷ መምጣቷ
በስነ ስርዓት ማወራህ ማለት ነው። ስለምወድህ ነው።
አይ ቱቱ አትወደኝም። ጓደኝነት እኛ መሀል እንደዚህ የለም። አንተ
አንተ ከእህትህ ጋር መሆን አሁን ይሄን ያስደርጋል።
አብርሃም ብዙ ነገር ብለህ እንዳሳመንካት አውቃለሁ።
የኔ ጓደኛ ልትሆን አትችልም ከዚህ በኋላ።
ፍቅረኛዋ እንደሆንክ እያወቅኩኝ ብሆን ባደርገው ኖሮ አዎ ጥፋተኛ ነኝ።
ዛሬ ላይ ግን ይሄንን ነገር ማየት አይገባትም ነበር።
ችግር የለውም።
ይሄንን ነገር ማየት አይገባትም ነበር።
አንድ ጊዜ አዳምጠኝ።
አሁን ግን ማለት ነው እኔ ስለ የመጣህ የምትሰብከኝ ለእኔ የምትነግረኝ ስለሷ ጥሩነቷን ብቻ ነበር። ጥሩነት
አብርሃም ይሄንን ነገር ትክዳለህ? ልትክድ ማንም እኔ ራሴን ነፃ መውጣት እፈልጋለሁ። አብርሃም
ደግሞ ልቤ ውስጥ ቀረ።
Wow ከዛ በእጃዙ ዞረ ዞረ ዞረ
ነው አይደል? እኔ ያልኩሽም ይሄ ነበር። ሰዎች እኔና አንቺም በሌላ መንገድ ነው የሚጠረጥሩት ማለት ነው። Understand አድርገሽኛል አይደል?
ይኸው በእጃ ዞር አገኛትና ከእጅ አስገባት። በጣም ጀግና ነህ አንተ። ማንነት ይሄ ነበር። እኔ ደግሞ ይሄን ማንነትን ነበር ያላወቅኩት።
ፍቅርም ዛሬ መታ እንደዚህ አለች። ስለዚህ ለዛ ነው ሂጂ ያልኩሽ የነበረው። እዚህ መሆንሽ አስፈላጊ አይደለም። ስለዚህ በቃ
እኔ
ገባህ አይደል? ይሄ ሰበናህን አላውቀውም ነበረ።
ልኩ ይታሰባል ብዬ አይደለም። አብርሽ
ሂጂ በቃ አይደለም ሳምሪ ሂጂ ወደ ቡታጀራ ሂጂ። በሌላ ጊዜ ብንገናኝ ይሻላል ለእኔ።
አንቺ ደግሞ እንዳውቀው ስላደረግሽ በጣም ነው የማመሰግነው። እንደዚህ አይነት ሰው እንደሆነ እንዳውቀው ስላደረግሽ።
ንጹህ እህቴ ነሽ፣ አመሰግናለሁ። ከጎኔ ነበርሽ፣ በደበረኝ ሰዓት፣ በከፋኝ ሰዓት አብረሽኝ ነበርሽ። አመሰግናለሁ።
ይሄ አንቺ ሁሌ የተሻለ ሰው የሚመስልሽ የሆነ በቃ የተሻለ ሰው ብለሽ የምታስቢው ሰው
ይሄንን ምላት በአንተ ፊት ስማኝ፣ ይሄንን ምላት በአንተ ፊት ነገ ስለምትሄድ
አስፈላጊ አይደለም።
የተሻለ ሰው ነው። አንተ እኮ ነው በማያገባ ነገር እየገባ ያለው።
ዝም በይ እጮሃለሁ። ምን አገባ?
ነገ ስለምትሄድ ነው እየነገርኩህ እኮ ነው።
አይደለም አታስመስል አብርሃም። እኔ ላዳምጥህ አልችልም፣ ላምንህ አልችልም፣ ቤተሰብም ሊያምንህ አይችልም።
ወንድም አይደለሁም።
እንደ ሰነዝር አታድርገኝ።
ምንም አታመጣም። ገባህ አይደል? ምንም አታመጣም።
ከቻልሽ ዛሬ ካልቻልሽ ደግሞ ነገ በጠዋት ሂጂ።
አሁን ይሄ ነገር ስለተፈጠረ
ፍቅርም ላንጸባረቀችብሽ ነገር በሙሉ
ኧረ ዳኒ ተው፣ አታድርገኝ።
ስለሆንክ ነው እሱ ወንድነት ነካኛል።
ይቅርታ፣ ምንም በእኔ ምክንያት የሁሉ ነገር የሆንሽው ማለት ነው። እና ቅድምም የነገርኩሽ የነበረው እንደዚህ አይነት ነገሮች በቃ ሰው አእምሮ ላይ ይፈጥራል።
ስርዓት ነው ያዝ። እንዴት ነው
ዳኒ እኔ አንተ ላይ መሰንዘር አልፈልግም።
እንዴትስ ቢያደርገኝ ለእሱ ተደርበሽ ነው ዛሬ እየተናገርሽ ያለሽ? ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ለዛ ነው አውቃለሁ፣ ለእኔ ብለሽ እንደሆነ ከጎኔ መሆን እንደፈለግ ከልብ አመሰግናለሁ። ለእኔ
ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል? የምትጠቅም ሴት እንዳትመስልህ። ገባህ አይደል? ነገ ትታ ነው የምትሄደው።
ስለሷ አታወራ።
ነገ ትታ ነው የምትሄደው።
Subscribe to my channel.